አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፒ ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁ መልካሙ ሁሉ እንዲገጥማችሁ ምኞቴ ነው። መልካምነት ለራስ ነው። ለሰው መልካም ከዋላችሁ በሄዳችሁበት ሁሉ መልካምነት እንኳን በደህና መጣችሁ በማለት ትቀበላችኋለች። ሀል ጀዛኡል ኢሕሳን ኢለል ኢሕሳን፣ የበጎ ስራ ዋጋ በጎ እንጂ ሌላ ነውን? በእርግጥም በጎ ብቻ ነው። የ high school ተማሪ እያለች ነበር ኒቃብ የለበሰችው፣ ያውም በአንድ ቀን ዳዕዋ። አዎን፣ በአንድ ቀን ዳዕዋ አቋሟን ሁሉ ቀየረች። ኒቃብ ለበሰች። ሁሌም በአላህ መንገድ መጠንከርና መሻሻል ስለምትፈልግ ነበር ይህን ያደረገችው። ቀኑና ጊዜውን ለማስታወስ በትዝታ ወደ ኋላ ርቃ ሄደች። ዕለቱ ጁምዓ ነበረ። ከሶላት በኋላ ስለ ሂጃብ ዳዕዋ ያደረገው ኡስታዝ ድምፁን ከፍ አድርጎ ይናገራል፣ ይሰብካል፣ ያስጠነቅቃል፣ ያስፈራራል። በተለይ ሴቶች ከልብ ጆሮአቸውን እንዲሰጡት ይወተውታል። ሴት ልጅ አውራ ናት። ከሴቷ የአካል ክፍሎች በዋናነት የሚስበውና ወንዶችን የሚፈታተነው ፊት ነው። ሌላው የሰውነት ክፍል ቢሸፈን ብዙም ትርጉም የለውም። ስለዚህ ኒቃብ ግዴታ መሆኑ እወቁ። ሴቶቻችን አላህን ፍሩ፣ ኒቃብ ልበሱ እያለ ይመክራል። ሌይላ ዳዕዋው ዘልቆ ወደ ውስጧ ገባ። ሐሳቡን ለመቀበል ትንሽ ብታመነታም ኋላ ላይ ጥርሷን ነከሰች። የቱን ያህል ፈተና ቢገጥማት ለአላህ ብላ ለማድረግ ቆረጠች። እዚያው እያለች ማድረግ ያለባትን ወሰነች። ቶሎ ብላ ወደ ቤቷ ገባች። ለወላጆቿ ያሰበችውን ነገረች። ኒቃብ መልበስ አለብኝ አለቻቸው። ከብዙ ክርክር በኋላ አሳመነቻቸው። ሌይላ በብዙ ፈተናዎች መሃል ሆና የ high school ትምህርቷን ጨረሰች። ግና ውጤቱ አልመጣላትም። በግል ኮሌጅ accounting ለመማር ተመዘገበች። ተምራም ጨረሰች። ውጤቷም ጥሩ ነበረ። ከምረቃ በኋላ የቤተሰብ ሸክም መሆን አልፈለገችም። ብዙም ሳትቆይ ስራ መፈለግ ጀመረች። የትምህርት ማስረጃዎቿን ካስገባች በኋላ ያልተጠራችበት ቦታ የለም። ለቃልና ለጽሑፍ ፈተና አልፋ ትጠራለች፣ ትፈተናለች። ማለፍ አልቻለችም። በንቃቧ ምክንያት እንደሚገፏት ይሰማታል። ፈታኞቿ ገና እንዳዩት መጥፎ ስሜት እንደሚንጸባረቅባቸው አይታለች። የትምህርት ውጤቷን ጥሩነት ያስተዋሉትና ሊቀጥሯት የፈለጉ ሌሎች ደግሞ ለምን ይህን ሽፋንሽን አታወልቂም ብለው የቃል ፈተናው አካል አድርጎ ፊት ለፊት እስከ መጠየቅ ደርሰዋል። እሷም ፈርጠም ብላ ትመልስላቸዋለች። አላወልቅም፣ ስራው ይቅር እንጂ አላወልቅም። ኋላ ላይ ስጥሏት ግን ምንም ላታመጣ ነገር ትቆጫለች፣ ትበሳጫለች፣ ትናደዳለች። ከገጠር እስከ ከተማ ብዙ ቦታ አመለከተች። ብዙ ቦታም ተወዳደረች። ብዙ ቦታ ለፈተና ቀረበች፣ አልተሳካላትም። በዚህ ሁሉ መሃል ግን ትዕግስቷ ትልቅ ነበረ፣ ኢማኗም ጥልቅ ነበር። አላህ የወደደላትን ወደደች። የእሱን ፍቃድ እሺ ብላ ተቀበለች። ህልሟ በብዙ ተግዳሮቶች መሃል ሆነው ያስተማሯትን ቤተሰቦቿን ትንሽም ቢሆን ማገዝ ነበረ። ግና ሁኔታውን ስትገመግም የመንግስት ስራው ነገር እንደማይሆንላት ተገነዘበች። በመጨረሻም ተስፋ ቆረጠች። ወደ ቤቷ ተመልሳ ቤተሰቦቿን ማገዝ ጀመረች። እቤት ሆናም አንድ ነገርም አሰበች። ለምን አላገባም አለች። በእርግጥ ከዚያ በፊት ትኩረቷን ወደ ስራና ቤተሰብ መርዳት አድርጋ ስለነበረ ብዙ ጥያቄዎቿን መልሳለች። አሁን ግን የስራው ነገር እንደማይሆን አወቀች። እናም ስለ ትዳር ድንገት ከእንቅልፍ እንደሚባንን ሰው አሰበች። አግብቼ በዚያውም የግል ስራ ኖሮኝ ቤተሰቦችን ለምን አልረዳም አለች። በዚያ ላይ ዕድሜዋ ሲገፋ ይታወቃታል። በትምህርት፣ በስራ ፍለጋና በቤት መሃል ከ10 ቤት ወጥቶ 20 ገብቶ ወደ 30ም ተጠግተዋል። ግና እሷ ስለ ትዳር ባሰበች ሰዓት ጠባቂዎቿ ተስፋ ቆርጦ ሄደዋል። ከወሰዳት ሐሳብ ስትመለስ ሁሉም የሉም። አሁን ሐሳቦቿ በዙ። በትንሹ ሁለት ግዙፍ ሐሳቦችና ጭንቀቶች ወጥረው ያዟት። በዚህ በኩል የሥራ ማጣት፣ በወዲያ ከትዳር መዘግየት አስጨነቃት። በተቻላት መጠን ሸሪዓውን መተግበር፣ የዲኑን አስተምህሮት አጥብቃ ለመከተል ትፈልጋለች። ወንድ አትቀርብም፣ ወንዶችም ሊቀርቧት ይፈራሉ። አብሮ አደገ እኩያዎቿና የሚያውቋት ለትዳር አያስቧትም። እንደ እህታቸው ነው የሚያዩዋት፣ እንደ እህታቸው ነው የሚወዷት። የማያውቋት ደግሞ ቀይ ትሁን ጥቁር፣ ቆንጆ ትሁን መልክ ካል አያውቋትም። ብቻ በሩቅ ይሸሿታል። አንድም ኢማናቸውን ንቀው አሊያም ታጠብቃለች፣ አክራሪ ናት ብሎ ይፈራዋታል። ሁለት ፈተና በአንድ ጊዜ ወጥሮ ያዛት። የለፋችበት ትምህርት ቆጫት። የምትመኘው ትዳር ራቃት። ብዙ ጓደኞቿ ስራ አገኙ። በዕድሜ ታናሾቿ ተራ በተራ ገቡ። ሂጃብን ለስሙ ብቻ ጣል ያደረጉት ጥሩ ትዳር ያዙ። ሶላትን በአግባቡ የማይሰግዱ በዱንያዊ ሕይወት ጥልቅ ደረጃ ደረሱ። አላህ እሱን ለማይፈሩት ነው እንዴ የሚያደላው አለች። እኔ እሱን ወድጄ ወደ እርሱ ቀርቤ እያለሁ እንዴት አይረዳኝም ብላ ጠየቀች። ጥሩዎች ሲጎዱ መጥፎዎች ሲጠቀሙ አየች፣ ታዘበች፣ አሰበች። የሰፈር ወሬ ሸረሸራት። የዘመድና የጎረቤት አሽሙር ውስጧን ጎዳት። ኢማኗ እየደከመ መጣ። በራስ መተማመኗ ቀነሰ። ሌሎች የሚያወሩት ወሬ መርዝ ሆኖ አከሳት፣ አጠቆራት። ከራሷ ጋር ታገለች። የያዘችውን ጠንካራ አቋም ተጠራጠረች። በኒቃቧ ምክንያት ሐሳቧ ለሁለት ተከፈለ። ወይ በአንድ ሐሳብ አልለበሰች፣ አሊያም በአንድ ሐሳብ አላወለቀች። በብዙ መልኩ ግራ ተጋባች። በዚህም ከአላህ ዘንድ የምታገኘው ምንዳ እየራቃት መሆኑ ተሰማት። የድሮ ጥንካሬዋና ጽናቷ ራቃት። ውስጧ አላፍ እያለ ሲረብሻትም ለምን አልጠይቅም አለች። ኡስታዞችንና አሊሞችን ጠየቀች። ልጅ ሆኜ ስለ ዲን ብዙም ሳላውቅ ነበር በችኮላ የለበስኩት። አሁን ማውለቅ እችላለሁ አለች በድፍረት። አውልቂ የሚላት አንድም ጠፋ። ውሳኔውን ለራሷ ተውላት። ወደ ራሷ ተመለሰች። ከሁለት ያጣች ብኩን እንደሆነች ታወቃት። ኒቃብ ከስራም ከትዳሯም እየከለከላት እንደሆነ ሸይጧን ሹክ አላት። ደስ እያላት ባለመልበሷም ምክንያት ምንም አጅር እንደማታገኝም ነገራት። በየጊዜው ወረደች። ነገሮችን ተጠራጠረች። በነገሮች ግራ ተጋባች። በጥርጣሬ ውስጥ ከምዋልል ለምን አንደኛውን አላወልቀውም አለች። ከብዙ ትግል በኋላ አወለቀች። ባወለቀች በመጀመሪያ ሰሞን እርቃኗን የሆነች ያህል ተሰማት። ህፍረት ተሰማት። ሳሳች፣ በረዳት። መላ ሰውነቷን ነበር የበረዳት። አሁንም በሁለት ሐሳቦች መካከል ተወጠረች። አላህን እያስቆጣሽ ነውና ልበሺ ይላታል አንዱ። በውዴታ የማትለብሺ ከሆነ መልበስሽ ትርጉም የለውም ይላታል ሌላኛው ደግሞ። ግና አንዴ አድርጌዋለሁ ብላ ራሷን አበረታታች። ህሊናዋን ተጋፈጠች፣ ነፍሷን ተጋፋች። ያዩዋትና የሚያውቃትም ደነገጡ። እሷ ናት ወይንስ ሌላ አሉ። እሷነቷን ሲያረጋግጡ ብዙ አወሩ፣ ብዙ ተሳለቁ። ቀድሞውኑ አንደኛውን አርፋ በተቀመጠችና በለየላት አሉ። በወሬያቸው ይበልጥ ባሰባት። የሌለ እልህ ተጋባች። ከነርሱ እልህ ተጋብታ የአላህን ድንበር ገፋች። በየቀኑ መስመሩን ጣሰች። በዚያው ሄደችና ቀረች። ወደ ቀድሞ ቦታዋ አልተመለሰችም። በሂደት ግን እሷ የድሮ ንቃቧን ረሳች። እነርሱም አብሮት ሲደክሟቸው ዘነጓት። ጉድ ለአንድ ሰሞን ነው ይላል የሀገሬ ሰው። አላህ በብዙ ነገር ሰውን ይፈትናል። ንቃብ የለበሽ እህቴ ሆይ የሚከተሉትን ነጥቦች አስተውይ። ስለተነገረሽ ሳይሆን አውቀሽና አምነሽበት በዝርዝር አጥንተሽና አገናዝበሽ ንቃብሽን ልበሺ። ንቃብ ስትለብሺ ኢባዳ መሆኑን አስቢ። ንያሽ ቀጥ ያለና የተስተካከለ ይሁን። በአንድ ልብ ኑሪ። ሁለት ሐሳብ መሆን የለበትም። አስተውይ። ጊዜው ቢረዝምም ቀኑ ቢቆይም አላህ መልካም ባሮቹን ጥሎ አይጥልም። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።